አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ተከታታይ ቤተሰቦቻችን እንደምናችሁ? ዛሬ አጭርና አሪፍ ቪዲዮ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ትምህርታችን እንሄዳለን።
በዚህች አጭር ቪዲዮ ውስጥ እንዴት አድርገን የኢሜይላችንን recovery phone number እንደምናስገባና ማንኛውም ኢሜይል የግድ recovery phone number ሊኖረው እንደሚገባ፣ ምናልባት ኢሜይላችን ቢጠፋው እንኳን recovery number ኡን በመጠቀም በቀላሉ ኢሜይላችንን መመለስ እንችላለን። ስለዚህ የመጀመሪያ የሆነው step setting ነው። ወደ setting በመምጣት ከ setting ስር ከተዘረዘሩት ውስጥ ጉግል የሚለውን እዚህ ጋር እንፈልግና ጉግልን እዚህ ጋር አገኘነው። ጉግልን አንድ ጊዜ click አድርገን ወደፊት እናልፈዋለን። ወደፊት ስናልፍ በዚህ መልኩ ያስቀምጥልናል። Manage your Google account። Manage your Google account ን አንድ ጊዜ በመጫን ወደፊት እናልፋለን። ወደፊት ስናልፍ ከግራ ወደ ቀኝ ከተዘረዘሩት ውስጥ security የሚለው ጋር እንመጣና security ን አንድ እንጫናለን። Security ን አንድ ጊዜ ተጭነን ወደታች በመውረድ recovery phone የሚለው ጋር እንመጣና ይኸው እንደምታዩት recovery phone በቢጫ ቁጭ ብሏል። ይሄ ቢጫ ምንድን ነው? ኢሜይላችን መታመሙን፣ በሽተኛ መሆኑን እየነገረን ነው። ስለዚህ አንድ ጊዜ click እናደርገዋለን። Click አድርገን ወደፊት ስንመጣ በዚህ መልኩ ይከፍትልናል። የአንዳንዶቻችን ደግሞ ምናልባት password ወይን አሻራ ሊጠይቀን ይችላል። ከጠየቀን ያንን password እናስገባለን። Password ኡን በማስገባት add recovery phone ን አንድ ጊዜ እንጫነዋለን። Add recovery phone ን ተጭነን ወደፊት በመምጣት ስልክ ቁጥራችንን እንድናስገባ ይጠይቀናል። ስልክ ቁጥራችንን በዚህ መልኩ ካስገባን በኋላ ወደታች በመሄድ next ን እንጫናታለን። Next ን ስንጫን get code የሚለው ተቀመጠልን። Get code ን አንድ ጊዜ እንጫናለን። በዚህኛው ስልክ ቁጥራችን ላይ 6 digit የሆነ ኮድ ይላክልናል። እስከዛው እንጠብቅና 6 digit code ስላክልን በዚህ ባዶ ቦታ ላይ ይኸው ኮዱ ተላከልን። በዚህ ባዶ ቦታ ላይ በዚህ መልኩ እናስገባና ወደታች በመውረድ verify እናደርገዋለን። Verify ስናደርገው አንድ ለኢሜይላችን
አንድ ከሚያስፈልገው የሕክምና አይነቶች ውስጥ አንደኛውን የሕክምና ለኢሜይላችን አደረግን ማለት ነው። ሁለተኛ ለኢሜይላችን ከሚያስፈልገው የሕክምና አይነት ውስጥ recovery email የምለው ነው። Recovery email እንደምታዩት ከስር በቢጫ አሁንም ተቀምጦለታል። ይሄ ማለት ምንድን ነው? ሁለተኛ የኢሜይላችን በሽታ መሆኑን እያሳየን ነው። ወደ ላይም ስንወጣ ኢሜይላችን የታመመ መሆኑን የሚያሳይ ይኸው በቢጫ በትልቁ ቁጭ ብሎልናል። ስለዚህ ሁለተኛ የሕክምና አይነቱን ለማድረግ recovery email የሚለውን እንጫናለን። Recovery email እንደምታዩት በዚህ መልኩ እንጫንና ወደፊት እንሄዳለን። Click እናደርገዋለን። ወደፊት በመምጣት recovery email፣ your recovery email ይለናል። Your recovery email ሁለተኛ ኢሜይላችንን እንድናስገባ፣ ያ ምንድን ነው? አንደኛውን ኢሜይላችን ዋና ኢሜይላችን መጠበቂያ ሌላ ሁለተኛ ኢሜይል ያስፈልገናል ማለት ነው። ስለዚህ እዚህ ቦታ ላይ ሁለተኛ የኢሜይላችን መጠበቂያ እንሞላለን። ይህንን ለመሙላት ኢሜይላችንን ስናስገባ ምንም አይነት የክፍተትና የፊደል ስህተት መፍጠር የለብንም። Space ኡን ጠብቀን ትክክለኛ የሆነ ሁለተኛ ጂሜይላችንን በዚህ መልኩ እንሞላዋለን። ከሞላን በኋላ verify እናደርገዋለን። የግድ ከተሞላ በኋላ verify መደረግ አለበት። ስለዚህ በሁለተኛ ኢሜይላችን ላይ ኮድ ይላክልናል። የሚላክልንን ኮድ ወደ ጂሜል በመሄድ ጂሜል እዚህ ጋር እንደምታዩት እናገኛለን። ጂሜላችንን በመክፈት የተላከልንን ኮድ በዚህ መልኩ እናገኘዋለን። የተላከልንን ኮድ ከዚህ በመውሰድ የተላከልን ኮድ ይሄው 6 digit የሆነ ኮድ ተልኮልናል። ይሄንን 6 digit code copy paste በማድረግ ኮፒ እናደርገውና ቀጥታ ከዚህ ውስጥ እንወጣለን። ከዚህ በመውጣት ወደ ኢሜይላችን እንሄዳለን። Verify your recovery email የሚለውን እዚህ ጋር ካመጣን በኋላ እነዚህን ስድስት digit ኡን ይዘን የመጣነውን ስድስት digit እዚህ ጋር በመሙላት አሁንም verify እናደርገዋለን። Verify ስናደርገው በዚህ መልኩ ይከፍትልናል። ቅድም እዚህ ጋር በኢሜይላችን ስር በቢጫ የተቀመጠው አሁን ሁለተኛ ኢሜይላችን ከስር በመግባት ኢሜይላችን የሁለተኛ ዙር የሕክምና አይነቱን አደረግንለት ማለት ነው። በዚህ መልኩ ኢሜይላችንን ማስተካከል ይኖርብናል። የዛሬ ትምህርታችን በአጭሩ ይሄንን ይመስል ነበረ። በሚቀጥለው ትምህርት እስከምንገናኝ ድረስ መልካም ጊዜ።